ከፓርቲው ዓላማዎች አንዱ ደግሞ በዚህ በኢትዮጵያዊነት እሴቶች ላይ ደግሞ አጥብቃችሁ የምትሰሩ መሆኑን በአጠቃላይ ስንመለከተው ለኢትዮጵያዊነት ወይም ደግሞ ይሄ ምንድን ነው የሚባለው በዚህ በአንድነት አይነት ነገር ላይ በጣም አጽንኦት ሰጥታችሁ seriously critically የምትሰሩ መሆናችሁንና እናንተም ራሳችሁ የዚያ ስብዕና ባለቤቶች መሆናችሁን የሚያረጋግጥ ነው የሚመስለው ፕሮግራሙና አንድ ቦታ ላይ ግን እንደገና በዚያው ላይ ደግሞ ቀኝ ዘመም መሆናችሁንም ሁሉ ነው እዚህ ላይ የተመለከትኩት። ግን ከብሔር ድርጅቶች ጋር በአብሮነት እንሰራለን የሚልም ነገር አስቀምጣችኋል። ምን ማለት ነው? ምን አገናኝቷችሁ? የብሔር ድርጅቶችና እኮ እናንተ ማለት በጣም እዚያና እዚህ ጫፍ ለይስሙላ ካልሆነ በስተቀርና ዝም ብሎ ለማማለል ወይም ለማለት ካልሆነ በስተቀር ምን ማለት ነው?
ምንድን ነው መሰለ ስሜነህ፣ እንግዲህ ሀገራችን ኢትዮጵያ መድብለ ፓርቲ ስርዓት ውስጥ አልገባችም እስካሁን። የመድብለ ፓርቲ ስርዓት የሚባለው በአንድ ማንነት ስር፣ በአንድ national ብሔራዊ ማንነት ስር የተጠለሉ የተለያየ ሀሳብ ያላቸው ፓርቲዎች መገንባት ማለት ነው። መድብለ ፓርቲ ስርዓት፣ multi party system። ኢትዮጵያ ውስጥ ይሄ የለም። ኢትዮጵያ ውስጥ ማንነት የሚባሉትን በሙሉ ፖለቲከኛ ያደረግን ሀገር ነን። ማንነት ለምሳሌ አንዱ እንትን ጂኦግራፊ ብትይ በጂኦግራፊ ሰው ይደራጃል፣ በሃይማኖት ይደራጃል፣ በነገድ ይደራጃል። እነዚህ መደራጃዎች ብሔራዊ ማንነት መደራጃ ነው እና የመረጥነው ማንነት የለም። ዓለም መርጧል። ዓለም ከማንነቶቹ መካከል ብሔራዊ ማንነት ብቻ ነው መደራጃ፣ የፖለቲካ መደራጃ። ሌላው በህገ መንግስት ተካልቷል። ለምሳሌ ጋናን ብታይ፣ ኬንያን ብታይ፣ ናይጄሪያን ብታይ፣ ስዊዘርላንድ ብታይ ብዙ ሀገሮች እንደዚህ ናቸው። ኢትዮጵያ ውስጥ ግን እነዚህ ሁሉ መደራጃ ሆነው ሰልፉ፣ የፖለቲካ ሰልፉ ተዘበራርቋል። በዚህ ሁኔታ ውስጥ አሁን ሌሎች ነገሮች አይደለም የምናስበው፣ ስለ ሽግግር ነው ማሰብ ያለብን። በዚህ በሽግግር ወቅት ለምሳሌ በዘውጋቸው ተገፍተናል የሚሉ ኃይሎች ሊደራጁ ይችላሉ። ተደራጅተው የመከላከል ስራ ሊሰሩ ይችላሉ። እነዚህን ገፍተን ከእናንተ ጋር አንሰራም ብንል ሽግግሩ ውጤታማ አይሆንም። ስለዚህ ምንድን ነው የምናደርገው? አንዳንድ መሰረታዊ ጉዳዮች አስቀምጠናል። ለምሳሌ በኢትዮጵያ ጉዳይ ላይ በነዛ ጉዳይ ላይ አብረን እንሰራለን።
እናንተ እኮ ማንነትን ለይታችሁ መርጣችኋል አይደል? ኢትዮጵያ አንድነትን መርጣችሁ ተቀምጣችኋል። ፕሮግራማችሁ እኮ የሚያመላክተው ባንዲራም መርጣችኋል አይደለም? እሱን ነው የምልህ። ባንዲራም እኮ መርጣችሁ
እኛ አልመረጥንም። የኢትዮጵያ ሕዝብ የመረጠውን ነው ይዘን የምንኖረው።
አይደለ? ፕሮግራማችሁ የኢትዮጵያ ባንዲራ አረንጓዴ፣ ቢጫ፣ ቀይ ነው።
እኛ ታዲያ አልፈጠርነው እሱን፣ ያው ድሮም የነበረው።
ለኢትዮጵያ ደግሞ በተለይ በአማርኛ ቋንቋ ላይ የኢትዮጵያውያን መግባቢያ ስትሉ ይሄ ደግሞ ለየትኛው ኢትዮጵያዊ ወይስ እሱን ወደ በኋላ እንመጣበታለን። በዚህ ደረጃ አምናችሁ አንዲት ኢትዮጵያ የሚል ነገር ተቀምጣችኋልና ማንነትን አልመረጥንም ብሎ መናገር ምን ማለት
ማንነትን አልመረጥንም ሳይሆን ኢትዮጵያ ውስጥ ሰልፉ የተዘበራረቀ ነው ያለው። አሁን ብዙ ስለ ሽግግር ነው የምናስበው። በዚህ ሽግግር ወቅት dialogue ያስፈልጋል፣ አብሮ መስራት ያስፈልጋል ነው። በጋራ ቃል ኪዳን፣ በሽግግር ጊዜ በጋራ ቃል ኪዳን የዘውግ ፖለቲካ እንዲፈርስ ነው ግባችን። ለዘውግ ፖለቲካ በጋራ ቃል ኪዳን እንዲፈርስ የሚፈልጉ ኃይሎች ጋራ አብረን ሰርተን ኢትዮጵያን ከዚህ የዘውግ ፖለቲካ በጋራ ነው ማላቀቅ ያለብን የሚል ግዙፍ ራዕይ ነው ውስጣችን ያለው። ስለዚህ ከዘውግ ፓርቲዎች ጋር
እንዴት አድርጎ ከነሱ ጋር ልትሰሩ ትችላላችሁ? አሁን ለምሳሌ እዛው ግባችሁ ስመለከተው እኔ ሀገራዊ አንድነትን ብቻ ነው ግብ ያደረጋችሁት። በአጠቃላይ ማለት ዝርዝሩ concept ኡ የፕሮግራማችሁ concept ይሄ ሲጨመቅ ሀገራዊ አንድነትን ግብ ያደረገ ፓርቲ መሆናችሁን ያሳያል አይደል?
ልክ ነው፣ ልክ ነው።
አዎ። ስለዚህ እና ሀገራዊ ማንነት ላይ ጥያቄ ያላቸውን ወገኖች ሁሉ እንደ ሀገር አፍራሽ ነው የምትቆጥሩት። ይሄ ከአመራሮቹም የሚስተዋል ነው። የፕሮግራሙንም ጭማቂ ስንመለከተው በዚህ መሰረት ነው እና እንደ ሀገር አፍራሽ የምትቆጥሩበት ሁኔታ ነው በስፋት የሚስተዋለው። በተለይ ደግሞ ራሳችሁን እንደ ሀቀኛና ንጹህ ዜጋ በመቁጠር ሀቀኛ የሆነና ያልሆነ የሚል ደረጃ ሁሉ እስከ ማውጣት የሚዳዳ አካሄዶችም ነው የምንመለከተውና ሁልጊዜ ስለ ሀገር መቀጠልና አለመቀጠልም መነሻ የምታደርጉት ከራሳችሁ ምልከታ ያኛው ወገን የሚያስበውንና ስነ ልቦናውን አትረዱትም። አሁን ቀደምም ሲል ከገለጹልኝ አኳያና እስኪ እዚህ ላይ ሀሳቦትን ይስጡኝ።
እኔ እንግዲህ መቼም ያው መብቱ ነው አንድ ሰው እንደዚህ ማለት፣ ግን እኛን የሚገልጸን አይደለም። እኛ ምንድን ነው፣ አዎ አይ ነው
እኔ አይደለሁም የምለው ጽሁፎቻችሁ ይሄን አያመላክቱ፣ ይሄ ሰነድ ይሄን አያመላክትም።
አያመላክትም። እኛ አሁን ምንድን ነው ዋናው ነገር የኢትዮጵያን ፖለቲካ ስንተነትን በብዙ አቅጣጫ የተወጠረች ሀገር ናት። በተለይ በዘውግ ላይ የተደራጁትን ኃይሎች አጥንተናቸዋል inside out በሚገባ እና በዘውግ ላይ የተደራጀ ኃይል በተለያየ መስክ ነው አላማቸው።
እሺ
አንዱ አንቀጽ 39 የሚባለውን አጥብቆ የያዘ ኢትዮጵያ ፈራሽ ሀገር ናት፣ የጋራ ስብስብ ናት፣ ዝም ብሎ ጥርቅም ናት፣ የብሔሮች ጥርቅም ናት። ስለዚህ አንድ ቀን አፍርሰን እንሄዳለን የሚለውን እንደ ዶግማ ጥብቅ አድርጎ የያዘ የዘውግ ላይ የተደራጀ ኃይል አለ። በሌላ በኩል ግን ይሄ እንዲሻር እንዲከላ የሚፈልግ ነገር ግን ወቅቱ ገፍቶት በዘውግ የተደራጀ ኃይል ደግሞ አለ። በኢትዮጵያ አንድነት ላይ ግን ጥያቄ የሌለው ኃይል ማለት ነው። ኢትዮጵያ ዘላቂ እንድትሆን ፍጹም ህብረታችን እንዲሆን የሚፈልግ የዘውግ ኃይል አለ። ከነዚህ ጋር እንሰራለን። ከነዚህ ጋር ኢትዮጵያን ከማይገዳደሩ የዘውግ ኃይሎች ጋር ብዙ ናቸው። እነሱ ጋራ ምንድነው ጥያቄያቸው? ኢትዮጵያ ከዘውግ ፖለቲካ ወደ ህብረ ብሔራዊ ወደ ሲቪክ ፖለቲካ እንድትሻገር ይፈልጋሉ። ነገር ግን አሁን ስጋቶች አላቸው። ለምንድነው ስጋታቸው? ዓለም በሙሉ ኢትዮጵያ በሙሉ በዘውግ በተደራጀችበት ሰዓት እኔን ብቻ ፈልገህ አፍርስ አትበለኝ፣ በጋራ ነው መፍረስ ያለበት የዘውግ ስርዓት በጋራ በቃል ኪዳን እንፈርሳለን እንጂ አማራውን ብቻ አትደራጅ፣ ትግሬውን ብቻ አትደራጅ የሚለው ነገር አይሰራም። ከዚህ በጋራ እንውጣ የሚሉ የዘውግ ኃይሎች አሉ። ከነዚህ ጋር ነው አብረን የምንሰራው። እነዚህ በኢትዮጵያዊነታቸው ላይ ጥያቄ የላቸውም። ወቅቱ ገፍቷቸው በዘውግ የተደራጁ ስለሆነ በጋራ ኢትዮጵያችንን ወደፊት ለመገንባት አብረን እንሰራለን። አንዱ መሰረታዊ እንትናችን የንግግር ስናደርግ የመጀመሪያው የምናየው ነገር ይሄ ነው። አዲስ አበባን በተመለከተ ደግሞ
እሱ ላይ እንመጣበታለን። ግን እዚሁ ላይ አንድ በጣም መፍትሄ ማግኘት አለበት። ብሔርተኝነት ለምሳሌ የዘውግ ብሔርተኝነትም ይሁን ሀገራዊ ብሔርተኝነት ላይ ልዩነት እንዳለ አድርጋችሁ የምትቆጥሩት ነገር እና ሁልጊዜ ብሔርተኝነት ሲታሰብ ደግሞ ሰዎች የዘውግ ብሔርተኝነትን ነው አእምሯቸው ላይ የሚመጣው እና እንደ ሀገር አፍራሽም የሚቆጠሩት በዚህኛው በዘውግ ብሔር የሚያስቡትን ነው። ስለዚህ ሀገራዊ ብሔርተኝነትን ወይም ደግሞ እናንተ አሁን ሀገራዊ አንድነት የምትሉት ራሱ ልኩን ሲስት በራሱ ከዚያኛው የማይለይበት ሁኔታ እንዳለ መገንዘብ አያስፈልግም ወይ?
እኔ አንተ በምትለው አሁን ልክ ነህ።
ለምሳሌ ልነግሮት ነው። የኔን መብት የማታከብር ኢትዮጵያ ገደል ትግባ የሚል አቋም የሚያራምድ ኃይል በትንሽ በትልቁ መብት የተጣሰ እያለ ነውጥ እያስነሳ እቺን ሀገር አደጋ ላይ እንደሚጥለው ሁሉ ከኢትዮጵያ ውጪ ብሔር ብሔረሰብ የሚባል ማንነት የለም ብሎ የሚያስብ አስተሳሰብ no እንደዚህ አይነት መድረኮች ላይ እኮ አትሉትም እንጂ እንደዚች አይነት መድረኮች ላይ ስትሆኑ no አላልንም ትሏታላችሁ እንጂ በአጠቃላይ ነገራችሁ ሲገመገም ብሔር ብሔረሰብ የሚባል ጉዳይ እዛ ዳር የሚል አይነት ያላችሁ ይሄም ጨፍላቂነትና ሀገርን ማናጋት አይሆንም ወይ?
አይወጣም። የምንታገለው ሀሳብ እሱ ነው።
እዚሁም ላይ እኮ ይላል የሆነ ሀገር ያናጋል የብሔር አስተሳሰብ ትላላችሁ።
አዎ እዛው ግን ይሄ ጽንፈኝነት ልክ ነው።
የእናንተ እስከ በምን ይለያል? የእናንተም ሀገር እኮ ያናጋል ነው።
ጽንፈኝነት የምንለው ምንድነው? ኢትዮጵያ እንግዲህ የብዙ ቋንቋዎች የብዙ ሃይማኖቶች ባለቤት ናት። ይሄ ህብራችን ነው፣ ይሄ ጌጣችን ነው ነው የምንለው። በዚህ ላይ የምትረማመድ ሀገር እንድትኖረን አንፈልግም። የምትረማመድበት በዚህ ላይ ተረማምዳ እነዚህን ሁሉ መስዋዕት አድርጋ በልታ የምትገነባ ኢትዮጵያ አይደለም የምንፈልገው። ይሄ assimilation የሚባለው ወይም ደግሞ በምንድን ነው በውህደት ነው፣ ውህደት አይደለም፣ assimilation በምስለት ላይ የተመሰረተ የምትገነባ ኢትዮጵያን አይደለም የምንፈልገው። እኛ dream የምናደርገው ማንነቶችን ሁሉ የምታከብር ኢትዮጵያን መገንባት ነው። ሁለት ነገሮች አብሮ መፍረስ የለባቸው። ሁለቱም ነገሮች parallel መሄድ አለባቸው ነው የምንለው። National identity የምንለው ብሔራዊ ማንነት እሱ ዘላለማዊ ነው። ዝም ብሎ በፈለግነው ጊዜ የምናፈርሰው አሁን ህገ መንግስት እንደሚ። በሌላ በኩል ደግሞ የሃይማኖት ማንነትህ ይሁን የብሔር ማንነትህ ይሁን የአንድ ግለሰብ እነዚህም ደግሞ ፈራሽ መሆን የለባቸው፣ እኩል መከበር አለባቸው። አንድን ዜጋ ከእነዚህ ማንነቶች የቱ ይቀድማሉ ተብሎ መወጠር የለበትም፣ መጠየቅ የለበት። ሁለቱንም መንግስት መንከባከብ አለበት ነው የምንለው። አንድን ሰው ኢትዮጵያዊነት ነው የሚበልጠው ወይስ ክርስትና ነው የሚበልጠው ብሎ በሃይማኖት ማንነቱና በብሔራዊ ማንነቱ መካከል ውድድር መፍጠር ለምንድን ነው የሚያስፈልገው? እነዚህን ሁለት ማንነቶች ተንከባክባ የምትኖር ሀገር ነው መገንባት ዘላቂነትን የሚያመጣው ብለን ነው የምናምነው በጽናት፣ በጣም በጽናት።
እዚህ እንደዚህ አይነት ላይ ይሄን ለምን አደባባይ ጽሁፎቻችሁ ላይ ፕሮግራማችሁ ላይ አትሉትም? እዚህ ጋር እንደኔ በቴሌቪዥን ስትቀርቡ ለምን ትላላችሁ?
ማኒፌስቶአችን እንደኛ የምንታገለው እኮ ለዚህ ነው።
ፕሮግራማችሁ ይሄን አይልም። አፍራሽ ነው ትላላችሁ። የዘውግ አስተሳሰብ አፍራሽና ሀገር አናጊ ነው።
አሁን ይኸው እንደው ምንድነው ይሄ ቃላቱን መሰነጣጠቅ ሳይሆን እኛ የዘውግ አስተሳሰብ የምንለው እኮ ዘውገኝነት፣ ለምሳሌ ዘውገኝነት ማለት እንግዲህ አስበው ኢትዮጵያ 80 በላይ ብሔሮች አሏት። እነዚህ ብሔሮች ሁሉ ሁሉም የየራሱን ከሆነ የሚያየው፣ እኔ ለምሳሌ እኔም የራሴን አንተም የራስህን ዘውግ ብቻ የምናይ ከሆነ ደግሞ የጋራ ቤት አለን። ኢትዮጵያ የምትባል የጋራ ቤት አለችን አይደል? እዛ ሄደን እንናጫለን፣ አገር እናፈርሳለን። ስለዚህ እኔ ስለ እኔ ብቻ ሳይሆን ስለ ስሜነህ ማሰብ አለብኝ። ያ ነው ህብረታችንን የሚያጸናው። ስሜነህ ስለ ገለታው ማሰብ አለበት። ሁለታችን እርስ በርስ ስንተሳሰብ ነው። አንዱ ስለ ራሱ ብቻ አይኑር ነው ዋናው መርሃችን። ስለ ራሱ ብቻ አይኑር። አሁን አንቀጽ 39 ያለን principle እኮ ስለ ራስህ ብቻ ኑር ነው የሚለው ህገ መንግስቱ። ስለ ራስህ ኑር። አሁን እኛ አንዱ ስለ ራሱ ብቻ ሳይሆን ስለ ሌላውም ይኑር የሚል አቋም ነው ያለን።
እሺ እሺ
አሁን ማኒፌስቶአችን ሲወጣ ደግሞ የበለጠ ልንከራከርበት እንችላለን።
እሺ፣ ግን እዚህ ጋር አሁን ለምሳሌ እሺ የብዙ ቋንቋዎች ህብርና ጌጥ ነች ይቺ ሀገር የሚል ነገር አንስታችኋል እኮ።
በጣም
እንደዚህ አይነት ነገሮችን ለምን በቴሌቪዥን ብቻ ታወራላችሁ? የብዙ ቋንቋዎች ጌጥ ሀገር የሆነችን ህብረ ብሔራዊትና ብዝሃነት በጣም በስፋት የሚታይባት ሀገር ይዛችሁ በቴሌቪዥን ሲሆን የቋንቋ ባለጌጥ ታደርጓታላችሁ። ፕሮግራማችሁ ላይ ግን ግንባር ቀደም ዋጋ የምትሰጡት ቋንቋ እንግሊዘኛ መሆኑን በግልጽ አስቀምጣችኋል። ከዚያ ባሻገር ያለው ደግሞ የኢትዮጵያውያን መግባቢያ ስትሉም አማርኛን ቅድሚያ ትኩረት አቅጣጫ ሰጥታችሁታል። እዚሁ ላይ ነው፣ እኔ አይደለሁም የምለው፣ ፕሮግራማችሁ ነው የሚለው።
ቆይ ቆይ እንደዚህ ነው። አይ ቆይ ቆይ ቆይ፣ አሁን ምንድነው ልታጋጨን እየሞከርክ ነው።
ጌጥነቷን እንዴት ነው
ግን እኛ ምንድነው ይኸውልህ እንዴት ነው አይልም እንደሱም።
እኔ ላጋጭ አልሞክርም የሚለውን ነው አይደል? ማህበራዊ ዘርፉ ላይ እንዴት አይደለም ማየት እኮ ነው።
ይኸው ምንድነው የሚለው ማኒፌስቶአችንም አሁን ግልጽ እየሆነ ነው። እኛ የምናምነው አንድ ነገር አለ። የቋንቋ ፖሊሲያችን አሁን አዲስ ያለውን ልንገርህ። ምንድነው ኢትዮጵያ ባለ ብዙ ቋንቋዎች ባለቤት ናት። እነዚህን ሁሉንም ፌዴራል ቋንቋ ማድረግ አትችልም። ብዙ ሀገር እንዳለው ለምሳሌ ህንድ ሀገር ብትሄድ የዩኒየን ቋንቋ የሚባለው ሂንዱ ነው።
እሺ
ሌሎች ቋንቋዎች አሉ 20 በላይ የሚሆኑ። ብዙ ሀገሮች ናይጄሪያ 150 በላይ ቋንቋ ነው ያለው። ኢትዮጵያ ውስጥ አሁን ምንድነው ሁለት ነገር ነው የምናስበው ስለ ቋንቋ ስናስብ። አንደኛው እርስ በርስ horizontally የሚያገናኘንን ቋንቋ ሊኖረን ይገባል። እንደ ማህበር ማለት እንደ ሀገር የምንግባባበት፣ በየትኛውም hierarchy ውስጥ አግኝተኸው ማንኛውም ዜጋ በተለይ ሲንቀሳቀስ ከአንዱ አካባቢ ወደ ሌላው ሲንቀሳቀስ ብሔራዊ ቋንቋ ያስፈልጋል።
እሺ
Official የሆነ ማለት ነው። እሱ አማርኛ ነው። ይሄን ያልንበት ደግሞ ዝም ብለን ተነስተን አይደለም።
ማናችሁ እና ነው የምትመርጡት ነው?
ቆይ ቆይ ቆይ፣ አሁን እኮ እንግዲህ ለምንድን ነው ይሄን ያልነው ነው። እኛ ዝም ብለን አይደለም አማርኛ ያልነው። አማርኛ ያልንበት ቋንቋ በታሪካችን ውስጥ ረጅም ጊዜ ስለቆየ፣ መግባቢያ ስለሆነ፣ እጅግ ብዙ ሕዝብ ኢትዮጵያ ስለሚናገረው እና የጽሁፍ እንትኑ ስለዳበረ አሁን በአሁን ባለው ሁኔታ አማርኛ national ቋንቋ ይሆናል። በሌላ በኩል ግን እያንዳንዱ ብሔር ለምሳሌ ኮንሶ ብትሄድ፣ ቡርጂ ብትሄድ፣ ጌዲኦ ብትሄድ፣ የትም ቦታ ብትሄድ በዛ አካባቢ ሁለት ቋንቋ official ይሆናሉ። አንዱ ምንድነው አማርኛ ነው፣ ሌላው የአካባቢ ቋንቋ ነው። ስለዚህ ሰው እያንዳንዱ ዜጋ ሁለት opportunity ያለው ማለት ነው። አንደኛ ወይ በራሱ ቋንቋ ይዳኛል፣ እዛው የራሱን ቋንቋ መዳኛ ይሆናል፣ አገልግሎት ያገኛል። ከሌላ አካባቢ የሚንቀሳቀሰው ደግሞ ብሔራዊ ቋንቋ ደግሞ እዛ መገልገያ ይሆነዋል ማለት ነው።
አማርኛ ግን ዞሮ ዞሮ ያው እንትኑ ነው ማለት ነው።
አዎ አሁን ምን እናድርግ? እንደ ማህበር እኮ ያስፈልገናል አንዱ ቋንቋ አይደለም።
እሺ
ከዛ አንጻር ነው አማርኛን የመረጥነው። እንግሊዘኛ ያልንበት ምክንያት ብዙ ነው። ብዙ ቁጭት ስለገባን ነው። ለምንድን ነው ቁጭት የገባን መሰለ? በትምህርት ወደ ኋላ እንዳንቀር ነው። አሁን ያለ የ cyber ኡን world ታውቀዋለህ። ያለ ዓለማችን በጣም በቴክኖሎጂ በሳይንስ ኢንተርኔት ውስጥ ገብቶ ልጆቻችን competitive መሆን አለባቸው። ዓለም በጣም እየጠበበች ነው የመጣችው። ብዙ መጽሐፍት በአማርኛ አናገኝም፣ አልተተረጎመም። ስለዚህ ትውልዱ ንቁ ዜጋ መሆን አለበት። እንግሊዘኛ ተምሮ
እና ማንነትን መርሳት ይሻላል ወይስ በዚያ በቋንቋችን ብዙ መጽሐፍትን እንዲተረጎሙ አይሻልም?
እኛ ማንነት ጋር ምን አገናኘው? ማንነት ጋር ምንም ማንነት ጋር እኮ የሚገናኝ አይደለም። እኔ South Korea ነው ብዙ የኖርኩት።
አንዱ መገለጫ አይደለም?
ማንነት መገለጫ ነው፣ እንኮራለን በቋንቋዎቻችን በሙሉ። ግን ደግሞ information ለማግኘት ይህን international language ማወቅ ደግሞ important ነው ነው ያልነው እኛ እንጂ እንግሊዘኛ መገለጫችን ይሆናል አላልንም። እኛ እንዴት አድርገን ልናደርገው እንችላለን? ግን ለምሳሌ South Korea ነበርኩ አልኩ። እዛ ልጁን እንግሊዘኛ የማያስተምር ልጅ እኔ አላየሁም። እኔ ራሴ እንግሊዘኛ አስተምሬያለሁ እዛ። በጣም ብዙ አካዳሚዎች ነው ያሉት።
ግን እሺ እዚሁ ላይ
ኮምፒውተር ምንድነው ውድድሩ ምንድነው? ልጆቻቸው ከሚመጣው ዓለም ተወዳዳሪ እንዲሆኑ
ዞሮ ዞሮ ግን ከሚመጣው ዓለም ተምረው ችግር ፈቺ የሆነ ህብረተሰብ መፍጠር ነው አላማው።
በቃ።
ግን እዚያው ላይ ደግሞ እዚቹ ማህበራዊ ጉዳዩ ላይ ሁለት አይነት የፖሊሲ አቅጣጫም ነው ትምህርት ላይ ያስቀመጣችሁት። ለመንግስት ትምህርት ቤት ሲሆን በአፍ መፍቻ ቋንቋቸው ትላላችሁ። እንግዲህ ለእንግሊዘኛ ግንባር ቀደም ትርጉም የሚሰጥ አካል ገና ከአፍ መፍቻው ነው መጀመር ያለበት። እንግዲህ ቀደም ሲል ለነገሩኝ አላማ ከሆነ የግል ትምህርት ቤቶቹን ደግሞ እንዳሻቸው በራሳቸው መንገድ የሚል ነገር እና ተወዳዳሪነት ላይ በሁለቱ የአንድ ሀገር ዜጎች ሆነው በሁለቱ ላይ የሚማሩ አካላትን ልዩነት ፈጠራችሁ ማለት ነው። ፖሊሲ ወጥ ነው መሆን ያለበት። ትምህርት ላይ ሁለት አይነት የፖሊሲ አቅጣጫ ነው እዚህ የተቀመጠው።
አዎ ምንድነው መሰለህ እኛ አሁን ትምህርትን በሚመለከት በጣም ሰፊ የሆነ ምናልባት በሚቀጥለው ሳምንት የሚያልቅ ማኒፌስቶ አለ። ከዚህም እየተቀዳ ግን ሰፊ ማኒፌስቶ የምርጫ ማኒፌስቶ ማለት ነው። በቅርቡ ያው በደንብ እንወያይበታለን። በጣም detail ነው ያ የጠና ነው የትምህርት ጉዳይ።